ሰላም ሰላም፣ እንዴት ናችሁ? በጣም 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 ደስ ብሎኛል። እግዚአብሔር ምስክሬ ነው። ቪዲዮ ያልሰራሁላችሁ ብዙ ነገሮች እንደማስባችሁ አልሄዱም ነበረ። ቀጥታ እንደወረድኩኝ ነበር ቪዲዮ መስራት የፈለግኩት፣ ግን አንዳንድ ነገሮች አልተሳኩልኝም እና ቪዲዮ መስራት አልቻልኩም። እናንተ ደጋግ ኢትዮጵያኖች በጣም ነው የማመሰግነው። ከጎኔ ለነበራችሁ፣ ደስታ ያስደስታችሁ፣ እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ ስትሉኝ እግዚአብሔርን በእውነት እግዚአብሔር እንደሚወደኝ ያየሁባችሁ ብዙ ሰዎች አላችሁ። በእውነት live እንደገባሁኝ በቃ ብዙ ሰዎች እንኳን ደስ አለህ፣ እንኳን ደስ አለህ፣ በስማም ስሜቱ አልገባችሁ። ከዛስ እግዚአብሔርን እኔ እዮሃ ሚዲያ ላይ ወጥቼ subscribe እንዲደረግ challenge አድርግልኝ ስለው ይህን ያህል ሰው ይመጣል ብዬ አላሰብኩም ነበረ እና በጣም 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 ነው የማመሰግነው። በዚህ ቻናል ደግሞ ጥሩ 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 የሆኑ ነገሮችን ለመፖሰት እሞክራለሁኝ እና በጣም ነው የማመሰግነው subscribe ስላደረጋችሁልኝ፣ ክብረት ይስጥልኝ። እና እንዴት ነው አባት መሆን ስሜቱ ለየት ያለ ነው። አባት መሆን ስሜቱ ለየት ያለ ነው። አባት ሆኛለሁ፣ በቃ አባት ሆኛለሁ። በእርግጥ ምን ማድረግ እንዳለብኝ አላቅም። በጣም ነው የሚጨንቀው። እዚህ ዩቲዩብ ቻናልም ላይ ደግሞ እኔ የናቲ አባት ከሆንኩኝ ምን ባደርግ ደስ ይላችኋል የሚል ሀሳብ ነበር ያስቀመጥኩላችሁ እና አንድ comment ብዙ like አግኝቷል ማለት ነው። ምንድን ነው የሚለው? ልጅ ከሆነ ሀሳቡን ልንገራችሁ፣ ቀጥታ comment ኡን እንትን ባልለውም ሀሳቡን ልንገራችሁና ናቲ ልጅ ከሆነ ለዲቦራ ጥልፍና የአንገት ሐብል ገዝተህ ስጣት። ለልጅህ ናቲ ደግሞ ትክክለኛ አባትና መልካም ሰው ሁንለት፣ ቃል የገባህለትን ሰው ሁንለት ነው የሚለው። እንግዲህ ማድረጌ አይቀርም። በእውነት እኔ ቃሌን አከብራለሁ። ለእናንተ የገባሁላችሁን ቃል አደርገዋለሁኝ። የመጀመሪያው ለዲቦራ ያላችሁኝንም አደርጋለሁ። በጣም ደስ እያለኝ ነው የማደርገው። ምክንያቱም እናንተ በጣም መልካም ናችሁ። እግዚአብሔርን ደስ ነው ያለኝ በጣም ህዝቡ በቃ audience እንደዚህ አይነት ፍቅር ይሰጠኛል ብዬ አስቤ አላቅም። አሁን 14,000 ገብቻለሁ። እግዚአብሔርን በጣም ነው ደስ ያለኝ። 14,000 ደጋግ ሰዎች አላችሁ ማለት ነው። በቃ at least ይቅር ያላችሁኝ፣ በቃ የኔን ማደግ የፈለጋችሁ 14,000 ደጋግ ሰዎች አላችሁ። ይሄ ለእኔ ትልቅ ክብር ነው። እግዚአብሔር ይመስገንና በእናንተ ስም ደግሞ challenge ም ስለሆነ ብዙ like ያገኘው comment እሱ ነው። ለዲቦራ ጥልፍና የአንገት ሐብል እገዛላታለሁኝ። ለሳ ደግሞ አይዞህ በሉኝ፣ ደገፍ ደገፍ አድርጉኝ። Subscribe ማድረጉንም ቀጥሉ፣ like ማድረጉንም share ማድረጉንም እንዳትረሱት። በጣም ደስ ብሎኛል። ሀሳቤን ብገልጽ ደስ ይለኝ ነበረ። ሀሳብ መግለጽ ላይ ደክሜያለሁ መሰለኝ፣ ደክሜያለሁ መሰለኝ። ማለት ልናገር የምፈልጋቸውን ነገሮች አልናገርም እና ሁላችሁም እንግዲህ ታሪኩን ታውቃላችሁ። እግዚአብሔር ያክብራችሁ። ይቅር ላላችሁኝ፣ ፍቅር ለሰጣችሁኝ፣ ደገፍ ላረጋችሁኝ፣ አይዞ በርታ ላላችሁኝ፣ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን የልጅ አባት ሆንክ ላላችሁኝ በጣም ነው ደስ ያለኝ። ለካ የልጅ አባት መሆን እንደዚህ ያስከብራል፣ ለካ እንደዚህ በሰዎች ዘንድ መወደድን ያመጣል። አስቤውም አላቅም ነበረ። በጣም ደስ ብሎኛል። ናቲ አሁን እየናፈቀኝ ነው በጣም። ትላንትና እንዳገኘሁት ነው፣ በስልክ ማግኘት አልቻልኩም። በጣም ነው ደስ ያለኝ። በዚህ አጋጣሚ በዚህ ቻናል ደግሞ የልጄን እናት ዲቦራን በጣም ነው የማመሰግነው፣ በጣም ነው የማከብርሽ። አንቺ መልካም ሰው ነሽ። ብዙ ብዙ ነገር ሆነሽ ናቲን እዚህ አድርሰሽው ሰጥተሽኛል። የእናትነት ምሳሌ ነሽ፣ ጀግና ነሽ። በጣም ነው የማመሰግንሽ። በርቺ እና ደግሞ ያው ተከባብረን በፍቅር ናቲሻን ማሳደግ አለብን። በጣም ነው የማመሰግነው ዲቦ። እንዴት ነው ያው ብዙ audience ላይ አብራችሁ ብትሆኑ ብትጋቡ እኮ መልካም ነው ምናምን እያላችሁ ነበር። በተቻለን አቅም ሁለታችንም ምክንያታችንን ለማስረዳት ሞክረናል። እሱን ደግሞ ለመረዳት ሞክሩ እናንተ ማለት ነው። ቢሆን ደስ የሚል ነገር ግን መሆን የማይችል ነገር ስለሆነብን ነውና ምክንያቱም ምን እንደሆነ ነግረናችኋል። እኔና ዲቦራ በህይወታችን ውስጥ ሰው አለ፣ ዲቦም ሰው አላት፣ እኔም ሰው አለኝ። እና ደግሞ ከዛ አንጻር አይታችሁ ብትረዱን በጣም ነው ደስ የሚለን። እንዳላችሁት ዲቦራን በምንም አይነት መንገድ እንድትወርቅም ዝቅ እንድትልምም አላደርግም። በቻልኩት አቅም እደግፋታለሁ፣ በቻልኩት አቅም አግዛታለሁ፣ ሁሌም ከጎኗ ሆናለሁ። የእናንተ ፍቅር ደግሞ ለእሷ ያላችሁ ፍቅር እኔም በጣም ደስ አሰኝቶኛል። ምክንያቱም ዲቦራ ፍቅር ያስፈልጋታል። ፍቅር ያጣች የተጎዳች ሰው ስለነበረች እናንተ ክሳችኋታል። የኔን በደል እናንተ ክሳችሁልኛል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ በሌላ የዩቲዩብ content እስከምመጣ ማለት ያው ስሜቴን ልግለጽ ብዬ ነው guys። ማርያምን በጣም ነው ደስ ያለኝ። በቃ እስካሁን በጣም ስለቆየው ተናድጃለሁ። Because የሆኑ የ family case ኦች ነበሩና እነሱ በጣም አበሳጭቶኝ ምናምን ስለነበረ በደስታ ላይ የሆነ የከለሱት ነገር ነበር እና ከዛ አንጻር እንዲሁ ካሜራ ራሱ እንደዚህ አድርጌ መቅረጽ የተሳነብኝ ሁኔታ ውስጥ ነበርኩኝ። ለማንኛውም በጣም ደስ ብሎኛል። ናትዬ በጣም ነው የምወድህ ልጄ። እውነቴን ነው። በቃ ፍቅር አስይዞኛል። የሌለ ነው የመሰጠኝ። በቃ የሌለ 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 በጣም ፍቅር ፍቅር ነው ያዘኝ። አሁን እስካሁን እየናፈቀኝ ነው ምናምን ማግኘት አልቻልኩም፣ ግን አገኘዋለሁኝ። So challenge ኡን አደርገዋለሁ። እግዚአብሔር ያክብራችሁ፣ ፈጣሪ ያክብራችሁ ሁላችሁም እናንተ መልካም ደጋግ ኢትዮጵያኖች። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ፣ ቸር ሰንብቱ። በጣም ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ ደግሞ የደወል ምልክቷን መንካታችሁን አትርሱ። በጣም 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 አመሰግናለሁ። እስከዛው ቸር እንሰንብት guys። Thank you.